ሰላም ሰላም፣ ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ሳምንታዊው የኢቲቪ የእሁድ ስፖርት ፕሮግራማችን ጀመረ። ዛሬ በአጠቃላይ የሀገሪቷ የስፖርት መዋቅራዊና አስተዳደራዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በዚህ ጉዳይ ላይ ደግሞ እንግዳ ጋብዘናል። አቶ ኃይለ ሰማዕት መርሃ ጥበብ ይባላሉ። በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ ትምህርት ክፍል መምህርም እንዲሁም ደግሞ በስፖርት አስተዳደር የሶስተኛ ዲግሪ መምህርም ተማሪ ናቸው። ከእሳቸው ጋር እንግዲህ ቆይታ እናደርጋለን ባለን ሰዓት መሰረት ማለት ነው። እኔ ግርማ በቀለ ነኝ ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው። እናንተም ከእኛ ጋር ቆይታ እንድታደርጉ ከወዲሁ እንጋብዛለን። አቶ ኃይለ ሰማዕት ስለመጣ እናመሰግናለን።
እኔም አመሰግናለሁ። እንትን ነው፣ በስፖርት አስተዳደር ሳይሆን ሁለተኛ ዲግሪ የ leadership ማስትሬት ዲግሪ ያለኝ ወደፊት ነው እሱኛው ትምህርት።
አመሰግናለሁ። ለዛ ይሆናል።
እሺ okay።
እሺ፣ እናመሰግናለን። ያው እንግዲህ ሙያዊ ማብራሪያዎችን ስለፈለግን ነው ከእናንተ ጋር ከእሱ ጋር ቆይታ ለማድረግ የፈለግነው። ቅድም ባሉት ጉዳዮች ላይ ጠቅልል አድርገን ጀነራል የሆኑ ጠቅላላ ያሉ ስፖርታዊ ጉዳዮችን ነው ዛሬ የምናነሳው። ዛሬ ያው ሙያዊ ስለሆነ ብዙም የሚያከራክሩ ነገሮች አይኖሩም ማለት ነው። ስለዚህ እስኪ አጠቃላይ እንዳለው ያው የስፖርት አስተዳደር በኢትዮጵያ መዋቅራዊ ጉዳዮች ብዙ ጊዜ ጥያቄ የሚነሱበት ጉዳዮች ናቸውና የመጀመሪያው ለመጀመር ያክል እንደው በኢትዮጵያ እንግዲህ ስፖርታችን ያለበትን ደረጃ ብዙ መከራከሪ አይደለም። ማለት እንዲህ wow የምንልበት የረካንበት የስፖርት ውጤት የለንም። እንግዲህ ሊነሳ የሚችለው የአትሌቲክስ ላይ አልፎ አልፎ ኦሎምፒክ ላይ፣ ዓለም አትሌቲክስ ሻምፒዮና ላይ የምናገኛቸው ጥቂት የሚባሉ ውጤቶች ካልሆኑ በስተቀር አጠቃላይ ስፖርቱን ስናስብ ግን ውጤታማ ነን ብሎ ማሰብ አይቻልም። ፖሊሲውን ስናስብ፣ ሌሎች ጉዳዮችን ስናስብ እና እንዲሁ የስፖርታችን እንደው ብዙ ችግሮችን ልናነሳ እንችላለን፣ ግን መሰረታዊ የሚባሉት ችግሮች ምንድን ናቸው? ከዛ እንጀምር እስኪ።
አመሰግናለሁ። በመጀመሪያ ለኢቲቪ ቤተኛ ሆኛለሁ፣ ደግመህ ስለጋበዝከኝ ማለት ነው። ምናልባት እንትኔን ማብራሪያዬን ለመስጠት አንድ speech ፕሮፌሰር ሉሙምባ የሚባል ኬንያዊ የህግ ፕሮፌሰር ነው። More ግን leadership ላይ ነው speech የሚያደርገው እና እሱ የቀድሞ የላይቤሪያም ፕሬዚደንት ንግግር ተውሶ የተናገረው አንድ speech በጣም ደስ ይለኛል። አፍሪካ ድሃ አይደለችም አለ። አፍሪካ በደካማ leadership እንጂ፣ አመራር ማለት ነው፣ በደካማ አመራር በመመራቷ እንጂ አፍሪካ ድሃ አይደለችም። Poor leadership ብሎ ነው ያስቀመጠው። እና ምንም ነገር ያለው ያን ሙያ የምንመራበት መንገድ፣ ያን ሙያ manage የምናደርግበት፣ የምናስተዳድርበት መንገድ ነው። እና መሰረታዊ ችግር የሚሆነው ለሁሉም ነገር የአመራር ስርዓታችን፣ መዋቅራችን፣ ተቋሙን የምናደራጅበት መንገድ፣ እነዚህ እነዚህ ነገሮች ነው። ምንም ጥያቄ የለውም። እነዚህ input ኦች ወይም ግብአቶችን አሟልተህ ያልተስተካከለ አመራርና አስተዳደር ብታደርግ ፍየል ወዲያ ቅዝምዝም ወዲህ እንደሚባለው አይነት ይሆናልና እንደ ዋና ችግር መውሰድ ካለብን ይሄ አስተዳደራዊና በሌላም ሴክተር የአመራር ችግርን እንደ ዋና ችግር አድርገን መውሰድና መወያየት እንችላለን።
ከዛ ውጪ የአመራር በእርግጥ ከሁሉም ከአመራር ነው የሚነሳው። እንደ መሰረታዊ ነው ተብሎ ደግሞ የመዋቅራዊ ችግሮችም ይነሳሉ አልፎ አልፎ እና እሱ በምን ያክል በእርሶ ሚዛን ላይ እንዴት ይታያል?
Okay፣ ጥሩ ነው። መዋቅር ሲባል እንግዲህ ወደ የአመራር ሳይንስ፣ የ leadership science ውስጥ ልንገባ ነው ማለት ነው። በአመራር ትምህርት ውስጥ አንድ በጣም interesting course አለና OB የሚባል ነው፣ organizational behavior ነው። እና የተቋምን ባህሪያት፣ የተቋማት ባህሪያት አለ ማለት ነው። እና ያ ተቋም ሳይንሳዊ የሆነ ባህሪያቶች አሉ ማይቀየሩ፣ ማንም ሰው ቢመጣ ሊቀየር የማይችል። ለምሳሌ የሚዲያ ተቋም የራሱ ባህሪያቶች አሉት፣ መርሆች አሉት የሚመራበት። ስለዚህ ይህንን የሚዲያ ተቋም በዛ የተቋም ባህሪያትና ዓለም አቀፋዊ የሚባል ተፈጥሯዊ ማንነት፣ universal nature የምንለው፣ በዛ መንገድ ነው የምታደራጀው ማለት ነው። ለስፖርትም እንደዛው ነው። አሁን ትልቁ ችግር አንዳንዴ ምንድነው፣ ስፖርት ላይ ስፖርትን መጀመሪያ ስለ ተቋሙ ከመምጣታችን በፊት በንድፈ ሀሳብ ደረጃ ስፖርት ምንድን ነው በሚለው ነገር ላይ ያለን አለመግባባት ነው። ስፖርት ብዙ ጊዜ የምናስበው ሜዳ ላይ የሚጫወቱ ሰዎች፣ ውድድር የሚያደርጉ ሰዎች፣ በቴሌቪዥን የሚሮጡ ሰዎች፣ የሚወዳደሩ እነዛ ናቸው። እነዛ ሰዎች እዛ ያየናቸው outcome ኡ ነው፣ የመጨረሻ ደረጃ የመጨረሻው ውጤት ላይ ነው። እዛ ግን ለመድረስ የሚያስፈልጋቸው የሰው ኃይል፣ የቁስ፣ የፋይናንስ፣ አጠቃላይ የሎጂስቲክ ግብአት እንዴት ይደራጃል፣ እንዴት ይመራል የሚለው ነገር ይመጣል ማለት ነው። ስለዚህ ይሄ አደረጃጀት ያልከው መዋቅራዊ የሚባለው ነገር የሚነሳው ከተቋሙ የ universal ዓለም አቀፋዊ ማይቀያየሩ አንዳንድ ነገሮች እንደ ሀገር የሚቀያየሩ ነገሮች ይኖራሉ።
ይህን ታሳቢ ያደረገ
ግን አንዳንዶቹ ተፈጥሯዊ በሆነው የሴክተሩ ባህሪያት ተመስርቶ የሚመጣ ይሆንና ያ ነው አደረጃጀቱን፣ አንዳንዴ አደረጃጀቱን ያ ባህሪያት ይወስነዋል። ያ ባህሪያት ደግሞ አደረጃጀት vice versa ይሆናል ማለት ነው።
መልካም። እስኪ detail አንዳንድ ነጥቦችን በዚህ ጉዳይ ላይ ሰዓት ካለን የምንመለስበታለን። ግን እነዚህን ችግሮች የምንላቸው ነገር ጉዳዮች ላይ እንግባባለን ወይ ነው። እኛስ ችግሮቹንስ እናውቃቸዋለን? ካወቅንስ እንግባባቸዋለን ወይ ነው። ችግሮችን ካወቅን ያው ለመፍትሄ ቀላል ይሆናል ብዬ ስለማስብ።
አንግባባም። ጠቅለል አድርገን ስንወስደው ማለት መግባባት የግድ ላይጠበቅብን ይችላል። ግን በጣም common ወሳኝ በሆኑ በዛም ደረጃ ነው ማንግባባው የኛ ችግር ማለት ነው። አንደኛ የአንድ ሙያ professional ባህሪያት ምንድን ናቸው የሚባለው ነገር ላይ አንዳንዱ ከራሱ የግል ወይም የቡድን ፍላጎት አንጻር ነገሮችን የመውሰድ ነገር ይኖራል። ሁለተኛው ደግሞ ሌላ ሴክተሮች ወይም ሌላ ፍላጎት ያላቸው ኃይሎች አንዳንድ ሴክተሮችን እንደ tool፣ እንደ መጠቀሚያ የመውሰድ ነገር ስለሚኖር በቋሚነት ልንስማማባቸው አንችልም። ለምሳሌ ስፖርት ሳይንስ ይሄ ነው፣ ይሄ ነው፣ ይሄ ነው ብለን አንድ ክለብ በዚህ መንገድ በዚህ መንገድ መደራጀት አለበት ብለን ስታንዳርድ ብናስቀምጥ ያንን ስታንዳርድ የማይፈጽሙባቸው የተለያዩ ምክንያቶች ይኖሯቸዋል። እነዛ ምክንያቶች እንዳንስማማ ያደርገናል። ለምሳሌ ክለቦችን ስንወስድ ሁሉም ክለቦች በተመሳሳይ መንገድ አይደለም የሚደራጁት። የከነማ ክለቦች የሚደራጁት የራሳቸው purpose ይዘው ነው። ጥሩ ማሳያ መውሰድ ትችላለህ። የሆነ ወቅት ላይ የሚፈልጉትን አጀንዳ እስካስፈጸመ ድረስ በጣም ይደገፉ የነበሩና ሻምፒዮን የነበሩ ቡድኖች በሚቀጥለው ዓመት ሊወርዱ ይችላሉ። Because የመጡበት መዋቅራዊ መስመር ጤነኛ የሆነው ይሄ universally ወይም በዓለም አቀፍ ደረጃ ቅቡልነት ያለውን የስፖርት ሳይንስ ሳይንሳዊ የሚባለው art and science ነው የሚባለው በሁለቱም ሚዛን መካከል ተደርጎ ስላልመጣ ሌላ variable ሌላ ሁኔታዎችን ሊያስፈጽም ስለመጣ ምናልባት አስፈጽሞ ወይም ሊሆን ይችላል ወይም ደግሞ በሚፈልጉትን ሁኔታ ያ ያቋቋሙት ተቋም የሚፈልጉትን ነገር ካላመጣላቸው ተውት ብለው ይሄዳሉ። እና ልንስማማም አንችልም፣ ልንስማማም አይጠበቅም። ግን በመሰረታዊ ነገሮች ላይ መስማማት ከተቻለ በሌሎቹ ነገሮች እያደገ መሄድ ነው። ተቋም ማለት አንደኛ ታክቲክ ነው የሚባለው እኮ አደረጃጀት። አደረጃጀት ስትራቴጂ የሚሆንበት ሁኔታ ብዙ አይታይም እና የረጅም ጊዜ ላይሆን ይችላል። ግን እኛ ሀገር ከታክቲክም በታች ይሆንና በጣም በሚገርም dynamism በሚገርም ፍጥነት ሲቀያየር ታየዋለህ። የመዋቅር ያ ሀገሪቱን
ያው አላማን ማስፈጸሚያ መንገድ ስለሆነ
ዋጋ ያስከፍላታል። ማለት አንዱን አደረጃጀት አደራጅተህ ጨርሰህ ግብአት አስገብተህ ሂደቱን ወይም process ን አልፎ ውጤት አምጥቶ ያ ውጤት ተጽዕኖ impact የሚባለው ነገር ሳታየው ሌላ መዋቅር ትዘረጋለህ። ይሄ በጣም costly ነው። ሀገርንም ብዙ ነገር ነው የሚያስከፍለው። ዋጋው የገንዘብ ብቻ አይደለም የማይታየው፣ እኛ ሀገር የሚከስረው ሰው ነው። ሰው የሚባለው ይሄ ሴክተር በብዛት የሚመራው ወይም መጨረሻ ውጤቱ በሰው ሕይወት ላይ ነው ተብሎ የሚወሰደው scientifically። እና ከዛ አንጻር ስታስበው ገንዘብ ችግር የለም፣ ሰርተን ልናገኘው እንችላለን። ግን generation አለበት በዚህ ውስጥ የምናጣው generation። እና ከዛ አንጻር ተቋማዊ እንትኑ በጣም መፍጠኑ ይሄ ቅይሮሹ በጣም ከባድ ያደርገዋል ማለት ነው።
እንግዲህ እነዚህ ችግሮች እኔ የሚመስለኝ ስፖርትን የምንሰጠው ቦታ ነው ብዬ ነው የማስበው። ዝም ብዬ እኔ አሁን ስገምተው ስፖርትን የሆነን group ጥያቄ ለጊዜው ለማስታገስ የምናስበው እንጂ ይህን ያህል ስትራቴጂካዊ የሆነ ለሀገር መሰረታዊ የሆነ ጉዳይ ነው ብለን ካለማሰብ ይመስለኛል። እና እንደው ስፖርትን የምንረዳበት መንገድ ምንድን ነው?
የሚለው መሰረታዊ ጥያቄ ይመስለኛል። ስፖርትን ለአንድ ሀገር ምንድን ነው ስፖርትን ቅድም እርስዎ ጠቅሰውት ነበር፣ ውድድር ነው ብሎ የማሰብ አይነት ነገር፣ በቃ የመጨረሻውን ውድድሯን ብቻ የማሰብ፣ ተወዳድሮ ማሸነፍ፣ ከተቻለም በዓለም አቀፍ በአህጉር አቀፍ መድረኮች ላይ ወርቅ ሜዳሊያ ማምጣት ብሎ ብቻ የማሰብ ነው። ግን ስፖርት ከዛም የሰፋ ይመስለኛል።
አሁን ስፖርት by the way በስፖርት ሶሺዮሎጂ ውስጥ ነገሮችን ካያቸው የማይገናኝበት ነገር የለም። አሁን ዓለም ላይ ከፍተኛ የሆነ የ business sector ሆኗል። አሁን እኔ ለምሳሌ የለበስኩትን ልብስ እያየሁ ነው።
ልክ ነው።
አዲዳስ company ስፖርት ባይኖር ይሄ እንትን አይሸጥም የነበረ። በጣም በከፍተኛ ደረጃ የዓለምን ኢኮኖሚ አሁን እንደውም ካመጣኸው አይቀር ይሄ የውርርድ ስራዎች እኛም ሀገር ተጀምሯል አይደል?
ልክ ነው።
የጨዋታዎችን ማወራረድ እሱ እኮ ኢኮኖሚ ነው። ስለዚህ ከፍተኛ የሆነ ኢኮኖሚ አለው አንዱ። ሁለተኛው ዓለምን የስፖርትን ያክል connect የሚያደርግ የሚያያይዝ ነገር የለም። ይሄ ማለት affection ኑ ይሄ ማህበራዊ ሁኔታዎችን ዓለም ላይ በሚገርም ፍጥነት የሚያገናኝ ሴክተር ሆኗል። እንደው ሌላን ሴክተር ውሰድና አሁን ፊልም፣ አሁን ዓለም ላይ የሻምፒዮንስ ሊግ final ጨዋታንና አንድ ፊልም ከሆሊውድ ሲወጣ ላንሰማ እንችላለን። የሻምፒዮንስ ሊግ ጨዋታ እኮ በዓለም ብዙ በሚባለው ሰው ዘንድ ኦሎምፒክ ሲመጣ፣ የዓለም ዋንጫ ሲመጣ ይኸው ምን ያክል እንትን እንዳለውና ማህበራዊ ሚናው ቀላል አይደለም። ሌላው ስፖርት ያልተረዳ ነው እኛ ሀገርና የፖለቲካ ፋይዳውን አላወቅነውም። እኛ ፖለቲካን ቀጥታ ስፖርት ላይ connect እናደርገዋለን። ስፖርት በ outcome ኡ ነው politically ጥቅም ያለው። ያንን ጥቅም specially ፖለቲከኞች ያልተረዱትም። እንዴት መሰል፣ ትንሽ ይሄን ነገር ላብራራልህ። ስፖርትን በጣም ብዙ ሰው ይወዳል፣ ይፈልገዋል። እና ስፖርቱን እንድታሳድግለትና ስፖርቱ በመሳተፍም በመወዳደርም የተሻለ ውጤታማ የሆነ ማህበረሰብ እንዲፈጠርለት ይፈልጋል ማለት ነው፣ ያ ማህበረሰብ ማለት ነው። So አንተ ይሄንን ሴክተር እንደ profession አስበህ professionally መርተህ ውጤታማ ካደረግከው ምንም እኮ ከ31 ዓመት በኋላ የሄድንበትን አፍሪካ ዋንጫ መውሰድ እኮ ነው። እውነት መንግስት ለዛኛው ተሳትፎ contribute አድርጓል ወይ? ግን መንግስት ያንን የሚያክል ህዝብ በቀላሉ mobilize አድርገህ በቃ አገሪቱ ላይ ላለው መስተጋብር ምን ያክል እንትን እሴት እንደጨመረበት ማየት እንችላለን። የደቡብ አፍሪካ የሄደው ቡድን የነ አዳነ የነ ሰውነት ቢሻው ቡድን ሲሄድ ልክ ያንን ውጤት የምንፈልግ ከሆነ፣ ያን ያክል ህዝቡን እንዲያስተሳስርልን connect እንዲያደርግልን ከፈለግን ከኋላ ለሚሰራው ስራ ዋጋ መስጠት አለብን። ከዛ ማክበር አለብን። ሙያ ነው ብለን መውሰድ አለብን። ምክንያቱም አንደኛ ዓለም ላይ በጣም ጣራ የደረሱ ሳይንሶችን ነው የሚጠቀመው። አሁን በተለይ exercise physiology የሚባለው part ወደፊት ሳንፈልግ በግዳችን ይሄ sudden death ኡም እየጨመረ ስለሆነ አሁንም ተጀምሯል። በመንግስት በኩል የሚታዩ እንቅስቃሴዎች ጥሩ ናቸው፣ ህብረተሰቡን address ለማድረግ። ግን ይሄ strategically ነው መመራት ያለበት እንጂ event base እያደረግ በወር በምናምን ሞንታርቦ ዘርግተህ መንገድ ላይ እሱ አይደለም culture ማድረግ አለበት። አሁን እዚህ ሀገር ያለውን የውጭ community እና የእኛን አዲስ አበባ ላይ እንደ 5 ሚሊዮን ህዝብ ቢኖር የውጭ community ው ምን ያህል ሺ ነው? Ratio ቢሰራ ፈረንጅ መንገድ ላይ ሲሮጥ ታየዋለህ በቀን። የትኛዋ የኛ ሀበሻ ነው ይሄን ያክል aware ሆኖ ገብቶት ስፖርት መስራት ለጤንነቱ ዋስትና እንደሆነ አውቆት እንቅስቃሴ ውስጥ ያለው? እና መርሳት የሌለብን ነገር ጤናማ የሆነ የ functional የሆነ society build ያደርጋል። የአሜሪካ College of Sport Medicine የ2005 data ላይ በቅርብ ያነበብኩት life expectancy የሚባለው የመኖር አጠቃላይ እንትን 75 ዓመት ነው አሜሪካ average ኡ ማለት ነው አንድ ሰው፣ እና በጣም ረጅም ነው የሚባለው፣ ረጅም ጊዜ ነው የሚቆየው። ከ75 ዓመት 12ቱ ዓመት dysfunctional life ነው የሚሉት፣ ማለት በተለያየ መንገድ በኑሮ ላልመመቸት፣ በህመም፣ በምን በምን 12ቱ ዓመት የሚባክነው ሰውየው ወይም ሴትየዋ ሳይመቻት የምታሳልፈው ነው። ቀንስለት፣ ከ75 ላይ 12 ቀንስ። ብዙ እድሜ productive ነው፣ ውጤታማ ነው ማለት ነው። ሰው ይህ ሀገር በኢኮኖሚ እንዲያድግ ምናምን ይላሉ፣ ያወሩሃል። ኢኮኖሚውንም አልከው ምንም የሚያሳድገው ሰው ነው። በአካል ትምህርት እኮ በአካሉ የጠነከረ፣ ሶስት domain ኦች አይደል ያሉት ትምህርት? የአእምሯዊ፣ አካላዊ፣ ይሄ skill ያለበት ክህሎት ያለበት ማለት ነው፣ እና ማህበራዊ አቅሙ ያደገ ሰው መፍጠር ነው የሚለው የትኛውም ትምህርት ግቡ።
በነገራችን ላይ በስፖርት ብቻ ነው ይሄ ሶስቱ domain ኦች ሊገኙ የሚችል የሚል አለ።
Yes.
Psychomotor፣ cognitive እና affection እነዚህ
ሁሉም ትምህርት ላይ ሁሉም ትምህርት ዘርፎች ይሄንን እንዲያመጡ ትፈልጋለህ። የሚገርምህ የትምህርት performance እና የ academic performance ማለት እና የ physical fitness direct related ናቸው በሳይንስ። አሜሪካ ብትሄድ ኮሌጅ ላይ የምታያቸው ጎበዝ ተማሪዎች ናቸው። Basketball ላይ፣ rugby ላይ የምታያቸው so የጥሩ የሆነ ነው፣ confident የሆነ በአእምሮም በአካልም የበረታ ትውልድ ትፈጥርበታለህ። እና ይሄ ዋጋው ላይ በደንብ ቁጭ ብሎ analyze ያለማድረግ፣ ኢኮኖሚ ሊያሳድግ በጣም መከራውን የሚያይ ህዝብ ሰው ሳያሳድግ፣ ቅድም ብያለሁ እኮ፣ ሰው ሳያድግ እንዴት ነው ኢኮኖሚ የሚመጣው? በኢኮኖሚ ሰው አያድግም፣ በሰው ነው ኢኮኖሚ የሚያድገው። ለእኔ እንደዛ ነው የሚሰማኝ። ምክንያቱም እኔ ቀድሜ ከኢኮኖሚው በፊት መሬትን exist ያደረኩት እኔ ነኝ። ኢኮኖሚው እኮ መሬት ላይ ያለን resource utilize ማድረግ ነው። ያንን ምን አለ እስኪ ንገረኝ፣ ሌላ ኢኮኖሚ? የሰው ልጅ ጭንቅላት ነው የፈጠረው ኢኮኖሚን እንጂ በኢኮኖሚ የሰው ልጅ ጭንቅላት አትፈጥርም። Maybe አንዳንዴ የተወሰነ ነገር ከፍ ልታደርግ ትችላል። ስለዚህ ስፖርት ሴክተር የሚሰጥህ ጤናማ የሆነ ብዙ cost ማያደርግህ፣ ሀገሪቱን cost ማያደርግ active የሆነ፣ አያረፍድም እኮ፣ አይቀርም እኮ ስራ።
በጣም
ስፖርተኛ የሆነ ጠንካራ ሰው ሁልጊዜ productive ነው የሚሆነው። እና ይሄ ድሮ ድሮ ልጆች እያለን ስፖርት ለምርት ለወዳጅነት የሚለው የኮሚኒስት motto እኮ በተለይ ለእንደኛ አይነት ሀገር ገና ላላደገ ወደ ማደግ ለሚሄድ ማህበረሰብ ይሄ በጣም active የሆነ society labor power ኣችን ነው እኛ ያለን resource። ያንን resource utilize ለማድረግ በስፖርት የበቃ generation መፍጠር በጣም ተገቢ ነው። ስለዚህ በዚህ ደረጃ ሴክተሩን አለማወቅ አለ። ሴክተሩን ቅድም እንደተነጋገርነው የሆነ ኳስ መጫወት ወይ ሮናልዶንና አንድ አትሌትን የምታስታውስ ከሆነ አለቀ። እነሱ እዛ የደረሱበት መንገድ ሌላ ነው። እና የማህበረሰብ ፋይዳው ላይ ትንሽ ወደኋላ መለስ ብሎ base ኡን ማየት ከተቻለ በጣም የተሻለ ውጤታማ መሆን ይቻላል።
ስፖርት እንግዲህ ብዙሃኑን engage የማድረግ የመድረስ ጉዳይ ነው፣ ውድድር ሳይሆን የመጨረሻ ውድድር ሲሆን ውድድሩም የራሱ የሆነ ፋይዳ አለው። እንግዲህ ከታች አጠቃላይ ማህበረሰቡን ትልቁንም ትንሹን ሴቱን ወንዱን የማዳረስ ፖሊሲውም የሚያወራው እሱ ነው። የእኛ ፖሊሲም በነገራችን በወረቀት ደረጃ እኮ አለ። አሁን ቅድም የሚመስለኝ ያው እንግዲህ አመራሩ ነው ሲባል ሰው ነው አሁን እንደተባለው ያንን ተረድቶ ወደ ስራ የመቀየር ነው እና
በጣም interesting ነገር ነው ያነሳልኝ። ፖሊሲ እኮ ዓለም ላይ የተሳሳተ ፖሊሲ ብዙ ብዙ አታይም። ማለት ምንም universal ነው። አሁን የትምህርት ዓላማው ምንድን ነው? አሜሪካም እዚህም አንድ ነው። ግን ለምንድን ነው እዚህ ውጤታማ ያልሆን ነው? ዓላማው ላይ ችግር የለም እኮ። ያንን ዓላማ ለማስፈጸም ግን የምትሄድበት መንገድ ሂደት እሱ ነው ከባድ የሚሆነው። እሱ እኔ አሁን ሁሉንም ነገርኩ። አሁን ይህን ቤት እንግዲህ ዛሬ ኃይለ ሰማዕት መጣ ይህን ቤት አደራጀው ብትሉኝና ምናልባትም ከአንድ ወር በኋላ ይህን ቤት ላፈርሰው ነው የምችለው እኔ ማለት ነው። Same thing speciality የሚባል specialization የሚባለው ነገር እኮ ይሄ ነው። እኔ አሁን personally በግሌ በዚህ ስለማምን ነው እና በፖሊሲ ደረጃ ችግር የለም። ግን ፖሊሲውን የምታስፈጽምበት ስትራቴጂ እውቀትን መሰረት ካላደረገ ኪሳራው ነው ከባድ የሚሆነው። ስፖርት እኮ wrongly እንኳን ብሰራው እውቀት መሆኑን በቃ ልንገርህ፣ በቃ አሁን እኔ እናንተ በደንብ posture ኣችን ጠብቀን የተቀመጥነው አይደል? እንደዚህ ብዬ ብቀመጥ ይሄንን repetition ብደጋግመው ክብደቴን አይተዋል፣ ሰውነቴ ወደዚህ ያጋድሏል አይደለ? ይሄን ሁሌ የማደርገው ከሆነ imbalance ይፈጥራል። ይሄ እኮ ከእውቀት ነው የሚመጣው። ቁጭ ብሎ ቀጥ ብሎ spinal cord ን ጠብቆ መቀመጥ እውቀት ሲኖርህ ነው ይሄንን maintain የምታደርገው። አለበለዛ ምን ታደርጋለህ?
ስታስበው ነው shrink እያረክ ትሄዳለህ።
የሆነ ጊዜ ላይ ሶስተኛ እግር ትይዛለህ።
አካል እየተጎዳ ይሄዳል።
So
ቢሮ ገብተህ ስራህን በአግባቡ መስራት አትችልም። ስለዚህ overall ሲታይ፣ በአጠቃላይ ሲታይ ማህበረሰቡን ይጎዳል ነው።
ይጎዳል።
ስለዚህ ጤናማ ህብረተሰብ የተሻለ productive ነው፣ ሀገርን ማሳደግ ይችላል ነው ዋናው ጠቅለል ሲደረግ።
ምንም
ይሄ ነገር ብዙ ማሳያዎችን ማምጣት ይቻላል። ቅድም politically ያለው ፋይዳ ቅርብ ጊዜ የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ ገብቷል።
አፍሪካ ዋንጫ አሁን በቅርቡ ካሜሮን ለምታዘጋጀው ይሳተፋል እና የተጻፈ ነገር አይቼ ነው። Normally ያው ማህበራዊ ሚዲያ ይሄ ሀገርን የማተራመስ አባዜ በጣም ከፍተኛ ነው። እኛ ሀገር በአማካይ ለ2 ሰዓታት ብሔራዊ ቡድኑ አፍሪካ ዋንጫ መግባቱን ተከትሎ እንደዛ አይነት ጽሁፍ አልነበረም። የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ መግባቱን የሚያመለክቱ የደስታ መልእክቶች ናቸው ማህበራዊ ሚዲያ ላይ ሲተላለፉ የነበረውና ለ2 ሰዓታት በአማካይ ነው፣ plus or minus ሊኖረው ይችላል። እና በጣም ነው የገረመኝ እንደዛ አይነት ጽሁፍ አይቼ ማለት ነው። እና ስለዚህ ምን ያህል የሀገርን አንድነት ማስጠበቅ ማስቀጠል እንደሚችል አንዱ ማሳያ ነው። ቅድም ያው በፊቱን የነ ሰውነትን የነ ኢንስትራክተር ሰውነትን ብሔራዊ ቡድንም በተመሳሳይ የተመለከት ነው በተግባር ማለት ነው። እና ስፖርት ይህንን ያህል የሀገር አንድነት ያመጣል። ከኢኮኖሚ አንጻር ያው ቅድም የተናገርነው ነገር አለ። የእንግሊዝ ፕሪሚየር ሊጉ ብቻ የእንግሊዝን 2% ከዚህ በፊት ከ2 ዓመት በፊት የወጣ data ነው፣ መረጃ ነው። 2% የሀገሪቷን የአመት GDP ይሸፍናል። 2% ከአንድ ሴክተር ያሁን ከአንድ የፕሪሚየር ሊግ ውድድር በጣም ሂውጅ፣ በጣም ትልቅ ነው እና ከኢኮኖሚያዊ ጠቀሜታ ብዙ ሌሎች ብዙ ብዙ ነገሮችን መዘርዘር ይቻላል።
በጣም ብዙ ነው። አሁን ጥሩ ነገር አንስተህልኝ ነው እንዲሁ ላቋርጠህና፣ ይሄ ቡድን አሁን የአሁኑ ቡድን ትልቅ ነገር ነው ያደረገው።
እና
አሁን ትንሽም ቢሆን በእውቀት ለመምራት ከአዲስ አበባ ዩኒቨርሲቲ ያሉ የመምህራን ዶክተር ዘሩን በ fitness፣ እነ አቶ ሳሙኤል ስለሺን በስነ ልቦና፣ ከዛ በፊት ከ coach አብርሃም ጀምሮ እግር ኳስ ፌዴሬሽን ራሱ በዛ ባለፈው ዓመት የነበረው ሪፎርም፣ እነዚህ ሁሉ ግን ብዙ cost አድርገዋል፣ ብዙ እውቀት ጠይቀዋል። መጨረሻ ላይ ያችን celebrate ያደረግናትን አፍሪካ ዋንጫ የገባንባትን ብቻ አይደለም ማየት። እነዚህ ሰዎች ምን ዋጋ ከፍለዋል? ተቀናጅተዋል እኮ እግር ኳስ ፌዴሬሽኑ፣ league company ው፣ የብሔራዊ ቡድን አመራሩ፣ coaching staff ኡ፣ ተጫዋቾቹ፣ look ይሄን ያክል ኃይል አደራጅቶ መምራት ትልቅ ነገር ነው። ስለዚህ ለእግር ኳስ ፌዴሬሽን credit መስጠት አለብን፣ ለ league company ው credit መስጠት አለብን፣ ለክለቦች credit መስጠት አለብን። ብሔራዊ ቡድኑ ላይ ለነበሩ አሰልጣኞች፣ ፊዚዮቴራፒስቶች፣ የምግብ ባለሙያዎች ለእነሱ credit መስጠት አለብን። ይሄ ነው በቃ የሚያስፈልገው። Leadership ማለት ይሄ ነው በቃ። አየህ፣ እኛ ግን celebrity ው ላይ የመጨረሻ ውጤቱ ላይ እንሄድና ውጤቱ የመጣበትን ነገር አንፈልግም። ያኛው cost አለዋ፣ ጉልበት ይፈልጋል፣ ጊዜ ይፈልጋል፣ እውቀት ይፈልጋል፣ conflict በጣም አለው። ያን ሁሉ manage አድርገህ ከምትመጣ ልክ ሲያልቅ እንትኑ ላይ አድርገህ በቃ መጣህ አንተ ከረባትክንም ወይም ኮፍያህን አድርገህ celebrate ማድረግ ነው የምንፈልገው።
ከርባትን አስረህ ውጤቱ
ይሄ አይሆንም፣ በጣም አይሆንም ወደፊትም። እዚህ ከ event ከኩነት አመራር መውጣት አለብን። ኩነት ነው የምንመራው በብዛት ተሰብስበን። ያን ኩነት እኮ ለማዘጋጀት ብዙ ሰዓት እንፈጃለን። ግን ጥሩ ኩነት ወይም event ያስፈልገናል። ግን በምን ስትራቴጂ ነው እነዛ aware ካደረጉ በኋላ የሚቀጥሉ እንጂ every week, month ኩነት እየመራን አንሄድም። ያ የተወሰነ ጊዜ ላይ ሰውን aware ታደርጋለህ፣ ታነቃለህ። ከዛ በኋላ ሰው culture አድርጎ ምናምን የራሱ እንዲሆን ስትራቴጂ ጋር እዚህ ላይ ነው እንግዲህ የሚያልቅብን። ስለሚያልቅብን ሁልጊዜ አዳዲስ አዳዲስ ነገር እንትን እያየን ኮፒ እያደረግን ነው፣ እየፈጠርንም አይደለም እንሄዳለን። እና በዚህ አይነት መንገድ professionally ከተመራ ምንም ነገር ውጤታማ ይሆናል።
መልካም። እንግዲህ የአጠቃላይ ህዝቡን ካሰብን፣ አጠቃላይ ህዝቡን መድረስ ነው ስፖርት ካለን፣ ያው በነገራችን ላይ በፖሊሲ ቅድም ተነግረው በፖሊሲም ብቻም ሳይሆን በህገ መንግስትም ስፖርትን exercise ማድረግ ለሁሉም ማዳረስ እንደ መብትም ተቀምጧል በነገራችን ላይ። እና ይሄ ሁሉ ታሳቢ ተደርጎ ነው። ስለዚህ እኛ እናወራለን፣ ወረቀቱ እንደዛ ይላል፣ ፖሊሲው ህገ መንግስቱ እንደዛ እያለን፣ ታዲያ ከተቀመጠልን ምንድን ነው መተግበር ያቃተን? ችግሩ ምንድን ነው? ማለት እዛ የሚቀመጠው አመራሩ ነው ይሄ ሊገባው ያልቻለው ወይስ ምን ስለሆነ ነው? አንዳንድ ጊዜ ሙያና ሙያተኛ የሚባል ነገርም አለ። ምናልባት እሱ ስለሆነ ነው። በተለይ ስፖርቱ ላይ በተደጋጋሚ ስለሚነሳ ነው። እና የኃይለ ሰማዕት እንትን ምንድን ነው ችግራችን? ይሄ ከሆነ ወረቀቱ ላይም ከተቀመጠ በግልጽ፣ በተለይ ፖለቲካ አመራር ስትሆን ደግሞ የተቀመጠን ወረቀት፣ መመሪያ፣ ደንቦችን የመተግበር ኃላፊነት እስከሆነ ድረስ ከተቀመጠ ለምንድን ነው መተግበር ያቃተን?
እንግዲህ ትንሽ ይሄኛው complex ነገር ነው።
አይ ስታነሳም ሰምቻለሁ። አንተም በሌላ ውይይታችን ላይ ሙያና ሙያተኛ አልተገናኘምም ስትል ሰምቻለሁ።
አልተገናኘም። ምንድን ነው trend ኣችን ጥሩ አይደለም፣ እንደ ሀገር ያለን trend ማለት ነው። አንደኛ አሁን ቅድም ወደ መጀመሪያ ወደ አነሳነው ነገር እንመጣለን። ተቋም ነው እንግዲህ ሁሉን ነገር እንትን የሚያደርገው ማለት ነው። አሁን ያ እዛ ተቋም ውስጥ ሰው አለ፣ እንትኖች አሉ፣ አሰራሮች፣ ይሄ ደንብ፣ መመሪያዎች ምናምኖች ይኖራሉ። ብዙ ጊዜ በደንብ፣ በመመሪያ፣ በአዋጅ ላይ ብዙ ችግር አታይም። ምክንያቱም ዓለም አቀፍ ተሞክሮዎችን ወስዶ ምናምን ነው እንትን የሚያደርጋቸው የሚሰሩት። እንዳልከው ፖሊሲው ላይ ችግር የለም። ትልቁ ችግር እኔ አንዴ ያንተ interview ላይ አውርቻለሁ። ሰው ነው እኮ፣ ሰው እኛ ሀገር እኮ ሰው ነው አይደለ?
ምን አይነት ሰው?
ሰው እኛንን quality የሌለን።
ገባኝ። እሺ።
እንግዲህ በሌላም ሴክተር ላይ quality ያላቸው ሰዎች ካሉን እንቀይራለን። አንድን ሴክተር እኮ አንድ ሰው ሊቀይረው ይችላል። ግን የእኛን ሴክተር አንደኛ ቅድም ያነሳው ነገር አለ። ሴክተሩ ላይ መንግስት ያለው ግንዛቤና ያለው እይታ እስካሁን ድረስ የመጣው አካሄድ ልክ አልነበረም። ብዙ ጊዜ ለሌሎቹ የሚሰጠው quote unquote concern ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሌላ ፋይዳም ካለ የዛን ያክል ፋይዳውን መሰረት ባደረገ መንገድ አይደለም መንግስት ይህን ሴክተር ለመምራት የሄደበት። እስካሁን እኔ ባሳለፍኩት እንግዲህ እኔ ሌላ profession ውስጥ አልገባሁም። ከታች profession ጀምሬ ከማስተማር፣ ስፖርት ከተወዳዳሪ ከመሆን፣ ስፖርተኛ ከመሆን ማለት ነው፣ እስከ ዩኒቨርሲቲ ማስተማር ድረስ፣ እስከ አመራር ድረስ፣ እንደውም ተጨማሪ ትምህርትም እንደው ብማር ብዬም leadership የተማርኩት አሁን leadership general ነው። Leadership institutional leadership ኡን ለመሆን ለምሳሌ ስፖርትን ለመምራት basic leadership ያስፈልገኝ ይሆን ብዬ ተመረርኩኝ እኔ ለራሴ።
የትኛው ነው?
ልክ ነው፣ ያስፈልጋል። ከዛ በኋላ ግን ቅድም ያልኩ concept አለ። ስፖርትን ለመምራት የ leadership እውቀት ብቻውን፣ general leadership እውቀት ብቻውን ሳይሆን የሚያስፈልገው ስፖርት በራሱ ነው። ለምሳሌ ፕላን ማድረግ እኮ አንዱ በጣም critical እንትኑ planning ነው አደለ? በአንድ ተቋም ውስጥ planning ኡ ላይ leadership ኡ ብቻ አይደለም የሚመጣው፣ ያኛው ሴክተር የራሱ ባህሪ አለው። ስለዚህ ይሄንን የእናንተን ሴክተርና የእኛን ሴክተር በተመሳሳይ ሰው ፕላን ብናስደርገው ያ ሰው የአንዱ ለምሳሌ የአንተ የሚዲያ ሰው ነህ፣ የእኛን ጨምረህ ፕላን ብታደርገው automatically የእኛ fail ያደርጋል። Institutional ባህሪውን compatible ላያደርግ ይችላል። ምልህ አንድ ፎቶ በ frame ኡ ልክ ነው አይደለ የሚቀመጠው? ልክ እንደዛ frame ኡና ፎቶ ካልተጣጣመ ማለት ነው። ያ ነው እና leadership ኡ፣ general leadership ኡና የ specific professional competency ው ካልተመጣጠነ እንትን ያደርጋል። እና መሰረታዊ ሁኔታውን አሁን መቀየር ካለብን ሰው ላይ ነው መስራት ያለብን። ሰዎች ላይ ማብቃት፣ ሰዎችን ማብቃት፣ እዛ ቦታ ላይ የሚመሩት ሰዎች ማብቃት። ሌላው መውደድ ያስፈልጋል በጣም፣ ምክንያቱም እነ ይድነቃቸው ተሰማ ከኢትዮጵያ አልፈው አፍሪካ ላይ ተጽዕኖ የፈጠሩት ሙያውን ስለሚወዱት ነው። እኔ ሌላ ትምህርት መማር እችላለሁ። ያን ያክል የ academic አሁን ምቹ ነው። ሌላም ትምህርት ተምረህ መቀየር ትችላለህ። ብዙ ልጆች እኮ ከኛ ጋር የነበሩ ቀይረው ሌላ እንትን ውስጥ የገቡ። ስለምወደው ግን አልቀይርም። አንድ ቀን የተሻለ ነገር ይመጣል፣ እናመጣለን። ደግሞ ባለሙያ ማለት እሱ ነው። መቆየት አለብህ። Consistent ሆነ መቀየርና ሰው ላይ በደንብ ከተሰራ መመሪያዎቹ ላይ ያለው ነገር ቀላል። ሌላው በሰው ላይ ስል ግን ዋናው ቁልፉ ጉዳይ የሰው attitude ኡ፣ አመለካከቱ እሱ ነው። Critically እውቀቱ ቢኖርም attitude ኡ እንትን ካልሆነ ጥሩ አይሆንም ማለት ነው።
የተወሰነ 1 ደቂቃ 2 ደቂቃ ነው ያለንና ትናንትና የመንግስት ምስረታ እየተመሰረተ ነው።
እሺ።
ደቡብ ክልል ምስረታው ላይ በጣም CV ሲያዩ ሲታይ ነው የነበረውና ከዚህ በፊት አንተም እኔ ዶክተር ሆኜ መርፌ መውጋት አልችልም ስትል ነበረና ሁለቱን አገናኘሁትና ምን ማለት ነው አሳጥረን እቺን እንትን እንበልና።
በጣም ቀላል ነገር ነው። እኔን አሁን መንገድ ወይም እዚህ የአንበሳ ትራንስፖርት ኃላፊ አድርገህ ብትለኝ እኔ ልሽ አልልህም። Personally እኔ በጣም ነው የወደድኩት የደቡብ አሿሿም ማለት ነው። ወደፊት እንደውም እኔ ሚኒስተርም ራሱ CV አግኝቶ መወዳደር ነው ያለበት። ለምን international አይሆንም? እኔ personally even እንኳን እስከዚህ ድረስ ነው እኔ የማስበው። CV በጣም በጣም መታየት አለበት። ለምን መሰለ? Finally lose የሚያደርገው መንግስትና ህዝብ ነው። ያ ልጅ ግን ቢያንስ accountability አለው እና በጣም የደቡብ አሿሿም በጣም ተመችቶኛል፣ ወድጄዋለሁ። ይሄ በጣም የሰለጠነ አካሄድ ነው። እንደ ሀገርም ይሄም እንትን ማድረግ አለበት። I think አሁን ግን ባለው መንግስት
ያው ፖለቲካ አቅሙም እንትን ወደ ኋላ ሳይተው ይመስለኛል።
ቀላል እኮ ነው፣ ቀላል ነው እኮ። ከየሴክተሩ ረጅም strategical የምታስብ ከሆነ በየሴክተሩ የሙያተኛ ፖለቲከኞችን መፍጠርም እንደ ሌላ አማራጭ መወሰድ አለበት። ሙያተኛ የሆኑ ፖለቲከኞች። ፖለቲካ ማለት እኮ in essence ምንድን ነው?
በህዝብ ቅቡልነት ማግኘት ነው መጨረሻ ላይ። ያ ደግሞ ዝም ብሎ mic ይዞ ማውራት ብቻውን አይደለም።
የምትመራውን
የምትመራው ሴክተር የሀገሪቱን ኢኮኖሚ፣ ማህበራዊ ምናምን ፍላጎቶች። አሁን ለምሳሌ ብልጽግና ነው አይደል? ኢትዮጵያ ማበልጸግ አይደል? ኢትዮጵያን ስታበለጽግ አሁን ስፖርት ማለት ለእኛ ልጆች ለስፖርት ቤተሰቡ ጊዮርጊስ ወይም ቡና ወይም ፋሲል ወይ ባህር ዳር ሊሆን ይችላል የአፍሪካ ሻምፒዮን ሲሆኑ ማየት ነው። This politics እና merit base የሆኑ አሰራሮች ማምጣት በጣም ተገቢ ነው። በጣም ይሄ የሚደነቅ ነገር ነው። በዚህ አጋጣሚ እና አቶ ርስቱን በጣም ማድነቅ እፈልጋለሁ። አጋጣሚ ደግሞ አብረንም ስለሰራን በጣም positive ሰው ነው። ጎበዞች ናቸው።
አጠቃላይ እንግዲህ የስፖርት መዋቅሩ አደረጃጀቱ ደግሞ አሁን እያየን ባለው ሁኔታ የክልሎች የከተማ አስተዳደሮች ከነበረው የስፖርት ኮሚሽን ወደ ሌላ የተቀየረ ይመስላል። ወጣቶችና ስፖርት ወጣት እሱስ ደግሞ ምን ያመጣል? ሌሎች ጉዳዮችንም ደግሞ የምናወራበት ይሆናል። መንግስት ያው ተመስርቶ ሲያልቅ ከዛ በኋላ ደግሞ ምን impact ይመጣል ውጤቱ ላይ የሚለውን በቀጣይ ብናወራበት
የተሻለ ጊዜ ይኖራል። እርግጠኛ ነኝ ጥሩ ነገር ይኖራል።
መልካም፣ እንግዲህ አንተም እንግዳችን ስለሆንክ እናመሰግናለን። ክቡራን ተመልካቾቻችን የዛሬው የሳምንቱ የኢቲቪ የእሁድ ስፖርት ዝግጅታችን በዚህ ላይ ያበቃል። ግርማ በቀለ ነበርኩ። ከኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልኝ።